ብታምኝም ባታምኝም ሕያው ጌታ ምስክር፣ የወደቀብሽ ነገር ይነሳል። ድሮ አንቺ የምታውቂው ጸጋ፣ ድሮ ባንቺ የሚሰራው የእግዚአብሔር ኃይል፣ ድሮ እያላችሁ የቆያችሁ ሰዎች ድሮ አትሉ፣ አሁን ትነሳላችሁ። አሁን የበቀል ቅባት በላያችሁ ላይ በኢየሱስ ስም ይመጣል። ስለዚህ እነግራችኋለሁ፣ ወደ ቤታችሁ ውርደት አይቀድምም፣ ክብር ይቀድማል። የእግዚአብሔር ኃይል ይቀድማል። የእግዚአብሔር ክብር ይቀድማል። እግዚአብሔር አያዋርዳችሁ። እግዚአብሔር እኔን ከቀባይ ከዚህ በኋላ ህይወቱ ይጣፍጣል፣ አገልግሎት ይጣፍጣል፣ ኑሮ ይጣፍጣል። ሬት ሬት ያለው መራራ ከቤት ይወጣል። ጉዴ እያልክ ፈርተህ ግራ ተጋብተህ ስትጨነቅ እግዚአብሔር ጸጥ አይልም። ዛሬ የሰራዊት ጌታ እግዚአብሔር የወደቀብህን ነገር ያነሳልሃል። ወጥቶ በእጅ ላይ በኢየሱስ ስም ይገባል። እና እነሆ በፊት የምንቀመጥበት ስፍራ ምን ሆኖልናል ይላሉ? ጠቦናል፣ ጠቦናል። የምናርፍበት ስፍራ፣ የምንቀመጥበት ስፍራ ጠቦናል፣ ተጣበናል ነው ምሉት። ይህንን የሚያወሩት ለእግዚአብሔር ሳይሆን ለነቢዩ ለኤልሳ ነው። ስለዚህ ጠቦናል። ስለዚህ ወደ ዮርዳኖስ ሄደን እያንዳንዳችን ምሰሶ ቆርጠን እናምጣ፣ የምንቀመጥበትንም መኖሪያ እንስራ። ምንን እንስራ? መኖሪያ። እስኪ አንድ ጊዜ መኖሪያ በሉ። መኖሪያ። ዘዳግም ላይ መኖሪያ የዘላለም አምላክ ነው፣ የዘላለም ክንዶች ካንተ በታች ናቸው ይላል። እዚህ ቦታ ላይ የምንቀመጥበት ስፍራ ምን ሆኖልናል? ጠቦናል። ወደ ዮርዳኖስ እንሂድ፣ ምሰሶን እንቁረጥ፣ አምጥተን የምንቀመጥበትን መኖሪያ እንስራ። ዛሬ የሆነ ሰው ድንገት የሚጎበኝ ሰው አለ። ሰው የለም። አሜን ብሎ ተቀበለ ሰው የለም። ድንገት እግዚአብሔር የሚጎበኘው ሰው አለ። ድንገት የእግዚአብሔርን ክብር የሚያገኝ ሰው አለ። እኔ ነኝ የሚል ጮሆ አሜን ብሎ ይቀበል። እንደ እግዚአብሔር ሰው እንደ ነቢይ ማወራለሁ። አሁን የምትኖረው ኑሮ አይመጥንህም። በደንብ ስም፣ አይመጥንህም። እግዚአብሔር እንደ ቃሉ ያኖራቸዋል። ስለ እኔ ጌታ አለኝ የምትሉ፣ ጌታ አለኝ የምትሉ እጃችሁን አሳዩ። ታምናላችሁ? አሁን ከማይመጥን ስፍራ መነሳት ይሁንልሻል። ከማይመጥን ስፍራ በኢየሱስ ስም ትነሳል። እነዚህ ሰዎች በማይመጥናቸው ቦታ ላይ ነው ተቀመጡት። ጠቦናል፣ በቃ ተጣበናል፣ መኖሪያ እንስራ ስሉት የእግዚአብሔር ሰው እንደዚህ ይላል። በጣም የገረመኝ እዚህ ቦታ ላይ ያለው ቃል በጣም ይገርመኛል፣ ይደንቀኛል። ምን እንዳለ ታውቃላችሁ? እርሱም ይላል ይሁን፣ ሰፊ መኖሪያ መስራታችሁ ይሁን። እኔ ቢሆን ኖሮ ምን እንደምላችሁ ታውቃላችሁ? ቆይ ጸልዬ እመልሳለሁ፣ አሁን ግን አትቸኩሉ ምናምን ይላል። እሱ ግን ይሁን። አጠገብ ያለውን ሰውን ያዝና እንደ ፍላጎት ሊሆንልህ ነው በለው። እንደ ወደድሽ ሊሆንልሽ ነው በየው። ጨምረ በለው፣ እንደ ወደድሽ ይሆንልሻል በየው። ለዛች ሴትየዋ ቡችሎችም እኮ ከጌታዎች ማዕድ የወደቀውን ፍርፋሪ ይበላሉ ብላ ስትናገር ደነገጠና አንቺ ሴት አላት፣ እምነትሽ ታላቅ ነው፣ እንደ ወደድሽ ይሁንልሽ። ምንሽ ታላቅ ነው? እምነትሽ ታላቅ ነው፣ እንደ ወደድሽ ይሁንልሽ አላት። እና ከዛ ሰዓት ጀምሮ የእሷ ልጅ ዳነች ይላል። ዛሬም ለዚህ ጉባኤ እግዚአብሔር ተናግሮኛል። እንደ ወደዳችሁት ይሆናል። ይሆናል በሉ አንድ ጊዜ ይሆናል። ይሁን፣ ሂዱ አላቸው። ከዛ ከነሱ መካከል በደንብ ስሙ፣ በደንብ ስሙ። ከመካከላችሁ አንዱ አንተ ደግሞ ከአገልጋዮች ጋር ለመሄድ ራስህን ፍቀድ ብሎ ጠየቀው። እርሱም እሺ እኔ እሄዳለሁ አለ። የተቀባ የኤልያስ መንፈስ በሁለት እጥፍ ያረፈበት ሰው፣ ምንም የጎደለበት ነገር የለም። አንተም ከእኛ ጋር ለመሄድ ራስን ፍቀድ ስል እሺ ብሎ ወደ ዮርዳኖስ ሄደ።
ወደ ዮርዳኖስም በመጡ ጊዜ እንጨቱን ዛፎቹን መቁረጥ ጀመሩ። እና ከእነርሱ አንዱ እየቆረጠ ሳለ መጥረቢያው አምልጦ ከእጁ ወደቀበት። በዛኛው መጽሐፍ ላይ ሚሳሩ ይላል። ምን ሆነ ይላል? ወደቀ ብሎ ይናገራል። የወደቀባችሁ ዛሬ ብታምኑም ባታምኑ ብትቀበሉም ባትቀበሉ ይነሳል። ብታምኝም ባታምኝ ሕያው ጌታ ምስክር፣ የወደቀብሽ ነገር ይነሳል። የወደቀብሽ ድሮ አንቺ የምታውቂው ጸጋ፣ ድሮ ባንቺ የሚሰራው የእግዚአብሔር ኃይል፣ ድሮ እያላችሁ የቆያችሁ ሰዎች ድሮ አትሉም፣ አሁን ትነሳላችሁ። አሁን የበቀል ቅባት በላያችሁ ላይ በኢየሱስ ስም ይመጣል። እስኪ አንድ ጊዜ አሁን እነሳለሁ በሉ፣ አሁን እቀበላለሁ በሉ። ለሰው የማይቻል እግዚአብሔር፣ ለሰው የማይቻል እግዚአብሔር፣ hello፣ ለሰው የማይቻል እግዚአብሔር ይቻላል። ለአንድ ሰው ዛሬ አወራለሁ። የረሳው ነገር መጥቶ ያገኛል። እና መጥረቢያው በሮ ከውሃው ውስጥ ወደቀ። እርሱም አይ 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 ጉዴ አይ ጉዴ፣ በዛኛው ላይ ደግሞ ወየው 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 ይላል። እዚህ ጋር አይ ጉዴ ከሰው ያመጣሁት ነበር ጉዴ ብሎ ይጮኸዋል። በዛኛው ላይ ወየው ወየው ይላል። ለምን ይመስላችኋል ሰውየው አይ ጉዴ የተዋሰውት ነበር ብሎ የጮኸው? መክፈል የሚችልበት አቅም ስለሌለው፣ አቅም የገንዘብ አቅም ስለሌለው፣ ገዝቶ ለመተካት የለው። ምንም አላደርግም እመልስልሃለሁ ብሎ ነው የመጣው። ከሰውየው አቅም በላይ ስለሆነ ነው። አይ ጉዴ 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 ስለው የተዋሳውት ነበር ብሎ ሲጮህ የእግዚአብሔር ሰው አየው። ወንድሜ እነግርሃለሁ፣ እግዚአብሔር አያሳፍርህም። ስማ ስማ ስማ፣ እግዚአብሔር አያሳፍርህም። ጩውና አንድ ጊዜ እግዚአብሔር አያሳፍረኝም በላታ። እግዚአብሔር አያሳፍርም። ጉዴ እያልክ ፈርተህ ግራ ተጋብተህ ስትጨነቅ እግዚአብሔር ጸጥ አይልም። ዛሬ የሰራዊት ጌታ እግዚአብሔር የወደቀብህ ነገር ያነሳልሃል። ወጥቶ በእጅ በኢየሱስ ስም ይገባል። ምን አለበት የሆነ ሰው ብድግ ብሎ አሜን ብሎ ቢቀበል? አፍሬያለሁ፣ በቃ ዋጋ የለኝም፣ ወዴት ልሂድ፣ ወደ ማን ስትሉት ጌታ ይመጣል። ለምን? የወደቀባችሁ ነገር ሊያነሳ። ስለዚህ እነግራችኋለሁ፣ ወደ ቤታችሁ ውርደት አይቀድምም፣ ክብር ይቀድማል። የእግዚአብሔር ኃይል ይቀድማል። የእግዚአብሔር ክብር ይቀድማል። እግዚአብሔር አያዋርዳችሁም። ብታምንም ባታምንም፣ ብትቀበል ባትቀበል የወደቀብኝ ነገር ይነሳል ነው፣ ይነሳል። እምነት ይኑርህ ወንድሜ፣ እነግርሃለሁ፣ ጌታ ምስክር፣ ያንተ ነገር አልጠፋም። ያቸው አጠገብ ያለው ሰው ነገርሽ አልጠፋም በዩ፣ አትከስሪም በዩ፣ ባለዕዳ አትሆኝም በዩ፣ አትጠፋም። ወየው በቃ ከዚህ በኋላ መጥፋት ይሻላል። ወዴትም አትጠፋም። እግዚአብሔር ማንንም አሳፍሮ አያውቅም። ልጁ ከሆንክ እሱ ጣልቃ ይገባል፣ ጣልቃ ይገባል። ክብር ይሁን እና አይ አይ ጉዴ ጉዴ ብሎ ጮኸ። ሲጮህ የእግዚአብሔር ሰው በየት በኩል ነው የወደቀው ስል ጠየቀው። በየት በኩል ነው የወደቀው? በየት በኩል ነው የወደቀብሽ? የቱ ጋር ነው የወደቀባችሁ? ዛሬ የወደቀውን የሚያነሳ የሆነ እንጨት ይገኛል። የሆነ እንጨት፣ ዝም ብሎ እንጨት ሳይሆን የሆነ ኃይል ያለው እንጨት። አይን የተከፈተው ሰው ነው ያንን እንጨት ማግኘት የሚችለው። የሆነ እንጨት ያገኛል። በየት በኩል ነው የወደቀው ስል ጠየቀው። ቦታውን ባሳየ ጊዜ ኤልሳዕም እንጨቱን ቆርጦ ወደ ውሃ ውስጥ በመጣል፣ ወደ ውሃ ውስጥ በመጣል፣ በዛኛው ላይ ጣሌ ነው ምለው፣ እዚህ ላይ ደግሞ በመጣል መጥረቢያው እንዲንሰፋፋ አደረገ። ሃሌሉያ። ከዚያም በል አውጣው፣ ውሰደው። አውጣና ውሰድ። አልገባችሁም? አውጣና ውሰድ ምን ማለት ነው? አይ ወይ ጉዴ ያልክበት ምዕራፍ አሁን አብቅቷል። አትከስርም፣ አትከስርም፣ አታፍርም፣ አትዋረድም። ውሰደው፣ አውጣውና ውሰድ። በዛኛው ላይ ብረቱም ተንሳፈፈ ነው ምለው፣ ብረቱም ነው ምለው ተንሳፈፈ። እዛ ውሰደው አለ። እጁን ዘርግቶ ወሰደው ይላል። ይሄኛው ደግሞ በጣም ግልጽ አድርጎ ነው የሚያስቀምጠው። አውጣውና ውሰደው። ምን አድርገውና? አውጣውና ውሰደው። በቃ ሂድና ስጠው፣ መልሰው እኮ። እግዚአብሔር አያሳፍርህም። እግዚአብሔር እንደዚህ ብሎኛል፣ የወደቀባችሁ ነገር እኔ አነሳለሁ። እግዚአብሔር ምስክሬ፣ ያንቺ ነገር ይንሳፈፋል፣ ያንተ ነገር ይንሳፈፋል። ነበረ እኮ ያኔ ባለኝ ጊዜ ምናምን የምትለውን ትረቱን ታቆማል፣ ታቆማል። እግዚአብሔር ዛሬ ሰርቶ ያሳያቸዋል። ትንሽ ስለ እንጨቷ ማውራት ፈልጋለሁ። እንጨቷ የተኛዋ እንጨት ምን አይነት እንጨት ነው? እንዴትስ እንጨት ማግኘት ሆነ? በእግዚአብሔር የተመረጠ እንጨትና ያልተመረጠ እንጨት አለ። በእግዚአብሔር የተመረጠ እንጨትን የሚያውቁ ሰዎች እግዚአብሔር ዓይናቸውን የገለጠላቸው ሰዎች ናቸው። ዝም ብሎ ሰዎች ያችን እንጨት ሊያገኙ አይችሉም። ዘጸአት ምዕራፍ 15 ቁጥር 25 አንብቡ ውስጥ ምን ይላል? 15:25 ያገኘ ሰው ያንብብልኝ። ሙሴም ወደ እግዚአብሔር ጮኸ። ሁርታክምባ በቃ እግዚአብሔርም ምንን አሳየው? እንጨትን አሳየው። ጮኸ፣ ቆይ ጮኸ። እግዚአብሔርም ምንን አሳየው? እንጨትን አሳየው። ከነቢያት ማህበሩ መካከል አንዱ አይ ጉዴ ብሎ ሲጮህ እግዚአብሔር ለባሪያው ለኤልሳዕ የሚጥልበትን እንጨትን አሳይቶታል። ዝም ብሎ እንጨት አይደለም እዛ ቦታ ላይ የወደቀው። ሙሴ ጮኸ። የጮኸበት ምክንያት ማራ በምትባልበት ምድረ ባዳ ላይ ውሃው መራራ ሆነ። ማንም ሊጠጣት አልቻለም። መከራ በዛበት። ምንም እንኳን ከቀይ ባህር ቢሻገሩ፣ ከዛ ባህር ተሻግሮ በምድረ ባዳ ላይ ይሄዱ እያለ ማራ በምትባልበት መንደር ላይ ውሃ አጣ። ሰዎች ውሃ በቀመሱ ጊዜ ይመራል፣ መጠጣት አልቻሉ። ከዛ በሙሴ ላይ ማንጎራጎር ጀመሩ። እንዴ ማለት ጀመሩ። ከዛ የዚያን ጊዜ ሙሴ ጮኸ። ወዴት? ወደ እግዚአብሔር። እግዚአብሔርም እንጨቱን አሳየው። እንጨቱንም አሳየው። ያችን እንጨትንም በውሃ ላይ ምን አደረገው? ጣለው። ከዛስ ሁርቱ ከምባሃዱ ቁጭ በል። እግዚአብሔር እኔን ከቀባኝ ከዚህ በኋላ ህይወት ይጣፍጣል፣ አገልግሎት ይጣፍጣል፣ ኑሮ ይጣፍጣል። ሬት ሬት ያለው መራራ ከቤት ይወጣል። ይውጣ የሚል ብድግ ብሎ የሆነ የሚያስጠላ ነገር ከቤት ይወገዳል። መረረኝ ኑሮ የምትልበት ምዕራፍን ጌታ ያበቃዋል። ይሁንልኝ የሚል ጩኹና አንድ ሰው አሜን ብሎ ይቀበል። ስለዚህ የተጣለው ምንድን ነው? እንጨት ነው። የእግዚአብሔር ሰው ኤልሳ ደግሞ ቆርጦ የጣለው ምንን ነው? እንጨትን ነው። ልክ እንጨትን አገኘና ቆርጦ በመጣል ነው ብለው እዚህ ጋር ወደ ውሃ ውስጥ ይላል። ወደ ውሃ ውስጥ በመጣል ይላል። በዛኛው ላይ ደግሞ እንጨቱን ቆርጦ ጣለው ይላል። ብረቱን ተንሳፈፈ ይላል። አሁን የምጣለው እንጨት ማግኘት አይደለም። እዛ ቦታ ላይ የፊዚክስ ህግ አለ። ብረት ከብረት ጋር ማግኘት ከማግኘት ጋር ሲሆን ይጋፋል ይላል እና ማግኘት ብረትን ይስባል ይላል። ያ የፊዚክስ ህግ ነው። በጣም የሚገርመኝ ወደ ታች የወረደውን፣ ወደ ጥልቅ የወረደውን ብረቱን ወደ ላይ እንዲወጣ የሚያደርግ እንጨት ስጣል፣ እንጨቱ በሰዓቱ በጌታ በኢየሱስ ስም አንተ እንጨት ማግኘቱን እኔ በውሃ ላይ ስጥል አንተ እንጨት እንደዚህ ትሆናለህ። ወደ ጥልቅ አትውረድ፣ በላይ በኩል ተንሳፈህ ከታች ያለውን ወደ ራሴ ሳበው ብሎ አልጸለየም። ያደረገው ቆረጠ፣ ጣለ። ከዛ ወደ ታች የወረደው ብረቱ እንዲህ እያለ መምጣት ጀመረ። እንግዲህ ከውሃ ውስጥ የሆነ ነገር ሲወጣ የሚል ድምፅ አለው ብሎ የሆነ ነገር እያሳየ ወደ ላይ እንደዚህ ይወጣል። አይ ጉዴ ያለ ሰውየው እያየ ወደ ላይ ተንሳፈፈ። ይኸውና ይኸውና ሳይል አይቀርም መጽሐፍ ቅዱስ። ልክ ሲወጣ እንዳየ አውጣውና ውሰደው አለ። ምን ማለት ነው? ባለዕዳ አትሆንም ነው። እግዚአብሔር ምስክሬ፣ ባለዕዳ አትሆኑ። ዕዳችሁ የሚከፈልላችሁ ሰዎች አላችሁ። እግዚአብሔር ዕዳ የሚከፈልለትን ሰውን አሳይቶኝ ትዝ የምላችሁ እንደሆነ እዛው ቦታ ላይ ስታዩት ሴትዮዋ የነቢይ ሚስት ናት፣ የአገልጋይ ሚስት ናት። እና ከሰው የሆነ ነገር ወስዶ ነው የሞተው ሰውየው። ባለዕዳ ሆኖ ነው የሞተው። ሰውየው ቢሞትም የሆነ agreement አለው መሰለኝ። ሰውየው ከሞተ በኋላ መጣና ባልሽ በሕይወት ሳለ ከኔ የወሰደው ነገር አለ። ያን ማትመልሺ ከሆነ፣ ዕዳዬን ማትመልሺ ከሆነ ልጆችሽን ባሪያ አደርጋለሁ፣ ወስዳቸዋለሁ አለ። ይቺ ሴት ደግሞ ማንን እንደምታመልክ ታውቃለች። ባሏን ወደ ራሱ የሰበሰበው ማን እንደሆነም ታውቃለች። ሲያገለግል ማንን እንዳገለገለ ታውቃለች። ትላንትና ያላሳፈረ እግዚአብሔር ዛሬም አያሳፍረኝ። ስለዚህ አንድ ነገር ማድረግ አለብኝ አለች። ወደ እግዚአብሔር ሰው ጋር ልሂድ አለች። ሮጣ መጣች። ባለ ዕዳ ልጆችን ባሪያ አድርጎ ሊወስዳቸው መጥቷል። ባሌ እግዚአብሔርን ይፈራ እንደነበረ አንተ ታውቅ። አሁን ሊዋረድ ነው ብላ ስትናገር እሱ ምን ይላል? አደርግልሽ ዘንድ ምን ትሻለሽ አላት። ቤትሽ ላይ ያለው ነገር ንገሪኝ አላት። ከዘይት ማሰሮ በቀር ነው የሚለው ምንም የለም። ሂጂ ይላታል። ማደጊያዎችን ከጎረቤትና ከሜዳ ታውሺ አታሳንሻቸው አላት። እኔ የሚገርመኝ ባዶ ማደጊያ ለመሰበሰብ ስትመጣ፣ ከሜዳ ለመሰበሰብ ከጎረቤት ለመሰበሰብ ስትመጣ ከየት ዘይት ይመጣል ብላ ነው? ከየት ይመጣል ብላ ነው እቺ ሴትዮዋ እሺ ብላ የምትታዘዘው። ግን ልክ የእግዚአብሔር ሰው እንዳዘዛት መጣችና ከጎረቤት ባዶ ማደጊያዎችን ከሜዳ ባዶ ማደጊያው በሙሉ ወደ ቤት አስገባች። ከዛ ዘይቱን ገልብጪ ብሏ ስለነበረ ልጆቿ ማደጊያዎችን ወደ እርሷ ያቀርባሉ፣ እሷ ትገለብጣለች። ቆይ አንዱ ማደጊያ እንኳን ሲሞላ ለምን ሮጣ አልወጣች? ከሌለው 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 ከዘይት ማሰሮ ዘይት ሲፈልቅ እንደ ጠብታ ጠብ እያለ ሲወርድ ጉዴ ነው ብላ ለምንድን ነው ሮጣ ያልወጣችው? ሴትዮዋ ትናንትና ጌታን ታውቀዋለች። ከባሏ ጋር የሰራ እግዚአብሔር ዛሬም የሚሰራ እንደሆነ ታምናለች። የመጀመሪያው ማደጎ ሲሞላ ጉዴ ነው አላለች። ልጄ ሌላንም ሰብስብልኝ ትላለች። ትቀዳለች፣ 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 ትቀዳለች።
መቅዳት ነው ስራዋ። ከዛስ ልክ ማደጊያ ሲያልቅ ከማሰሮው የሚፈሰው ዘይቱም ቆመ። ልጄ ሌላ አምጣልኝ ስትለው አልቋል እኮ እማዬ ብሎ ሲያወራ ዘይቱ ሲቆም ልጆች እዚሁ ወደ እግዚአብሔር ሰው ጋር ደርሼ ልምጣ አለችና ሮጣ ሄደችና ዘይቱ ማደጊያዎቹን ሞላ። ምን ላድርገው ብላ ስትናገረው እንዲህ ነው ያለው፣ ውሰጂ፣ ሽጪ፣ ለባለ ዕዳው ዕዳውን ክፈይ፣ የተረፈውን አንቺና ልጆችሽ ተመገቡ። አሜን የእግዚአብሔር ሰው አለችና መጣች። ከዛ የዘይት ፋብሪካ እንደተተከለ የሆነ ነገር አለ። ሰው ሁሉ ለመግዛት ይመጣል። ዘይት ለመግዛት ነው የሚመጣው ይመስለኛል። ሰውየውም የኔ ተራ አልደረሰም እንደ ያላት ይመስለኛል። ወረፋዬ አልደረሰም እንዴ ደግሞም ይላል ሰው ነዋ። አንተ ሰውዬ ተረጋጋ ያለች ይመስለኛል። እግዚአብሔር በጠላት ላይ የምትናገርበትን አንደበትን ይሰጣል። አንድ ቀን እግዚአብሔር በጠላቶች ፊት አፍን ይከፍታል። ጩና አንድ ጊዜ አሜን ብለህ ውሰደው። ልክ እንደ ሐና ማለት ነው። ስለዚህ ብረቱ ተንሳፈፈ፣ ውሰደው አለ፣ ወሰደ። ለሰው የማይቻል እግዚአብሔር ይቻላል።